ተጠቃሚ ለማድረግ መደላድል እንደፈጠረላቸው ኃላፊው ገልጸዋል።
ከ85 ሚሊዮን ብር በላይ በሆነ ወጪ ከ20 በላይ ፕሮጀክቶችን ገንብቶ ለአገልግሎት ክፍት ማድረጉን የባቲ ከተማ አስተዳደር አስታወቀ። የተገነቡት ፕሮጀክቶች የከተማዋን ነዋሪዎች ችግር የሚያቃልሉ መሆናቸውን አስተያየታቸውን የሰጡ የባቲ ከተማ ነዋሪዎች ተናግረዋል። ኢማም ኢብራሂም ተጨማሪ ዘገባ አዘጋጅቷል።
በከፍተኛ ሁኔታ ተጀምሯል። አላለቀም። First phase ነው።
በኦሮሞ ብሔረሰብ አስተዳደር ባቲ ከተማ የተገነቡ ፕሮጀክቶች ለአገልግሎት ክፍት ሆነዋል። በከተማው ተገንብተው ለአገልግሎት ክፍት ከሆኑ ፕሮጀክቶች ውስጥ የውስጥ ለውስጥ የኮብልስቶን መንገድ፣ የውሃ ማፋሰሻ ካናሎች፣ ትምህርት ቤት፣ ለአቅመ ደካሞች የመኖሪያ ቤትና ሌሎች ፕሮጀክቶች ይገኙበታል። የባቲ ከተማ ነዋሪዎች የተገነቡት ፕሮጀክቶች የከተማዋን ችግር የሚያቃልል መሆኑን ገልጸዋል።
እንደ ባቲ ከተማ ማለት ነው ብዙ ጥያቄያችን እየተመለሰ ነው ያለው። ብዙ የባቲ የትምህርት ቤቶችን ብናይ ብዙ እጥረት ነበረ። ልጆቻችን ቆርቆሮ በቆርቆሮ ነበር አብዛኛ ሲማሩ የነበሩት። በዚህ በ3 ዓመት ውስጥ ግን ብዙ ለውጥ የተሰራ ነው።
የአካባቢ የልጆች መሄጃ የነበረ፣ ጭቃ የነበረበት፣ ሰዎችና እንስሳ የሚጋፉበት፣ ለመሄድ አስቸጋሪ የነበረ መንገድ ነበረ እና ያ በኮብልስቶን ዛሬ እንደዛ ሆኖ ተሰርቶ በማየቴ ትልቅ ደስታ ነው የተሰማኝ።
ብዙ መሰረተ ልማቶች ተሰርተዋል፣ ተፋሰስ ተሰርተዋል። ዛሬ ደግሞ አልሐምዱሊላህ ለተማሪዎቻችን ለልጆቻችን ደግሞ ትምህርት ቤቶችን በ elementary ም ሆነ በዚህም በወይራ ገንዳ እያየን ነው። አልሐምዱሊላህ ጥያቄዎቻችን እየተመለሱ ነው።
የባቲ ከተማ አስተዳደር ከንቲባ አብዱ አህመድ በከተማው 25 ፕሮጀክቶችን ከ85 ሚሊዮን ብር በላይ በሆነ ወጪ ተገንብቶ ለአገልግሎት ክፍት መደረጉን ተናግረዋል።
25 ፕሮጀክቶች ናቸው። የፌዴራል ፕሮጀክትን ጨምሮ ከ85 ሚሊዮን ብር በላይ ባቲ ከተማ ላይ ሲሰሩ የቆዩ ፕሮጀክቶች ናቸው። ፕሮጀክቶቹ በጣም የህዝብ ጥያቄ የነበሩ፣ መጀመሪያ በዳሰሳ ስለተሰሩ ህዝብ የሚፈልጋቸው የሚወዳቸው የህዝብን ጥያቄ የመለሱ ፕሮጀክቶች ናቸው። ትምህርት ቤት አካባቢ specially የተሰሩ class ኦች የ class ጥበትን የፈቱ ጥሩ class ኦች ናቸው የተገነቡ ብለን ያየነው። ሌሎችም የኮብልስቶን፣ የ canal እንዲሁም የ sanitation ስራዎች የተሰሩበት አግባብ ነው ያለው።
የከተማው ኢንተርፕራይዞች ጋር በቅርበት በመሰራቱ ፕሮጀክቶቹ በጥራትና በጊዜ እንዲገነቡ እንዳስቻለም ከንቲባው ገልጸዋል።
Specially ሌላ ቦታ የሚያጋጥሙ ችግሮች ኢንተርፕራይዝ ጋር የሚያጋጥሙ ችግር ባቲ ላይ የለም። ኢንተርፕራይዞች በጣም ውጤታማ ናቸው። በጥራት ነው የሚሰሩ። ቀጣይ ደንበኛ ሆኖ ለመቀጠል ነው የሚያስቡ እንጂ አስመስሎ ለማለፍ የሚያደርጉት ነገር የላቸውም እና በ field ላይ የተረጋገጠ ይሄን ነው። ኢንተርፕራይዝ አካባቢ ምርጥ ተሞክሮ ሊቀመርበት የሚችል የኢንተርፕራይዝ አደረጃጀትና የፕሮጀክት አፈጻጸም ውጤት እንዳለ አይተናል። ኮንትራክተሮች በተመሳሳይ መልኩ የሚሰሩት ስራ በጥራት ህዝቡን ሊያረካ የሚችል ስራ እየሰሩ እንደሆነ ያየንበት አግባብ አለ።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ፕሮጀክቶችን በጥራት መገንባት እንደሚቻል ልምድ የተወሰደበት ነው ብለዋል።
ዋናውና ትልቁ አመራራችን በልዩ ሁኔታ ይዞ እየሰራ ያለው ፕሮጀክት መጀመር ብቻ ሳይሆን ፕሮጀክት መጨረስ፣ ይሄ የፓርቲያችንና የመንግስታችን ምልክት ነው። በዋናነት ደግሞ በዚህ ውስጥ የፕሮጀክት ግንባታችን የህዝብን ጥያቄ መነሻ ያደረገ፣ የህዝብን አገልግሎት የሚፈልገው የትኛው አካባቢ ነው ተብሎ ተለይቶ በህዝብ አገልግሎት ላይ ምላሽ የመስጠት፣ ሶስተኛና በጣም ለዚህ አካባቢ lesson የሚሆነው በአካባቢ ያሉ ኢንተርፕራይዞች፣ ተቋራጮች ግንባታዎችን በአጭር ጊዜ ውስጥ፣ አንዳንዶቹን ግንባታ ነው 2 ወር ተሰጥቷቸው በ50 ቀን የጨረሱ ልጆች አሉ። ጠንካራ የሚባሉ ኢንተርፕራይዞች ጭምር አቅማቸውን ያገኘንበት ሁኔታ ነው ያለው። በኮንትራክተርም ደረጃ በአጭር ጊዜ በ3 ወር ግንባታዎችን የማጠናቀቅ ልምድም ጭምር የተገኘበት አካባቢ ነው።
በብሔረሰብ አስተዳደሩ በ2016 በጀት ዓመት ከ1.5 ቢሊዮን ብር በላይ በሆነ ወጪ ከ90 በላይ ፕሮጀክቶች ተገንብተው ለአገልግሎት ክፍት መሆናቸው ተገልጿል።